ሰላም ሰላም ውድ ቻናሌ ቤተሰቦች፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ፣ ዛሬም እንደተለመደው በሚያነቃቁ፣ በሚያበረታቱ፣ መንፈሳዊነታችንን ከፍ የምናደርግባቸውን የሚያበረቱንን ቪዲዮዎች ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር እንድትቆዩ በእግዚአብሔር ስም ጠይቃለሁኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe ማድረጋችሁን፣ like እና share ማድረጋችሁን እንዳትረሱ። ይህንን ቪዲዮ ለብዙ ሰው እናዳርስ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ማግኘታችን ለመተት ከሆነ፣ ማግኘታችን ለምቀኛ ከሆነ ምኑን ኖር ነው ታዲያ እዚህ ምድር ላይ? ሰዎች የሰው ጠላቶች ከሆኑ፣ ምንም የማይመለከታቸው ሰዎች ከሜዳ ተነስተው እድልህን ለማጥፋት የሚያሟረቱብህ ከሆነ ምንድን ነው መኖር ራሱ? ምኑ በራ ማለት ነው? እንዴት ነው የሚበራ ነገር ምን አለን? ይሄ ነው ችግራችን። ስለዚህ መልካሙን ስራችሁን አይተው በሰማያት ያለው አባታቸውን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። በሐዋርያት ሕይወት ስናየው በ9 ሰዓት ለጸሎት ሲሄዱ መልካም በሚሏት ደጅ ላይ ተቆራምዶ የሚኖር፣ እግር እጁ የተሳሰረ፣ በሌሎች ተሸክመውት የሚመላለስ ሰው ነበረ። ይሄ ሰው ባካችሁ የራበኝ ሰው ነኝ፣ አካለ ጎደሎ ነኝ፣ እርዱኝ እያለ ሳንቲም ለመናቸው። ጴጥሮስ አንድ የሕይወት ብርሃን ነበረው። ብርና ወርቅ የለኝም አለው። ምንም የለውም ነበር፣ ግን ያለኝን እሰጥሃለሁ ስለው ብርና ወርቅ ከሌለው እያለ እጅ እጁን ነው የሚያየው፣ ፊቱን አይደለም የሚያየው። እጅ የሚያይ ሰው ነው። እጅ የሚያየውን ሰው የሕይወት ብርሃን መስጠት በጣም ትልቅ ነገር ነው። እሱ ወርቅና ብር ቁርጥራጭ ሳንቲሞች ከኪስ እየጠበቀ ነው። አይ እኔ ብርና ወርቅ የለኝም፣ ያለኝ ግን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ምን በላለው? ተመላለስ አለው። ብር ቢሰጠው ይሻላል፣ አካል ቢሰጠው ይሻላል? ክርስቲያኖች እንዲህ አካል የሚሰጡ ናቸው። ብርሃናችሁ በሰው ፊት ምን ይበል? ይብራ። አሁን የጴጥሮስ ብርሃን በዛ በወደቀው ሰው ሕይወት ፊት በራ። ብድግ ብሎ ተነስቶ ሲቆም ለሚቆመው ሰው ለራሱ ገረመው። ሮጠ፣ ዘለለ። ይችላል መዝለል አወቀ። ዘሎ የማያውቀው ዘለለ። በጣም ገረመውና ተከትሏቸው አብሮ ወደ ቤተ መቅደስ ገባ። እግዚአብሔርንም አመሰገነ።
ካህን ናቸው። አቡነ ብሾ የሚባሉ ካህን፣ የግብፅ ካህን። አንድ በእምነት ከሳቸው ጋር ያልሆነ ሰው ሁል ጊዜ ይሰድባቸዋል። ወደ ቤተ ክርስቲያን ሲሄዱ በሱ ደጃፍ ነበር የሚያልፉት። የፎቅ ሰገነት ላይ ተቀምጦ አንተ ሽማግሌ፣ አንተ ቄስ እያለ የብርቱካን ልጫጭ እየወረወረ ይፈነክታቸዋል። ስለማያማቸው እየሳቁ ያልፋሉ እና መጀመሪያ ይከፋቸው ነበር ካህኑ። በመጨረሻ ምን አሉ? ይሄ ለእኔ ውጊያ ነው አሉ። ልችለው ያስፈልጋል። እግዚአብሔር ቻለው ካለኝ እችለዋለሁ። ማን ያውቃል፣ አሸንፈው ይሆናል፣ አሸንፍበት ይሆናል አሉ። ከዚህ በኋላ በጣም በሚገርም ሁኔታ ሁል ቀን ይወረውርባቸዋል። አንድ ቀን ሲያልፉ አልወረወረባቸውም። ቀና ሲሉ የለም፣ ሲመለሱም አጡት። ቆሞ ቢጠብቁት የለም። ቀጥ ብለው ገቡና አንኳኩ። የታለ ልጄን አጣሁት፣ በዚህ በኩል ሳልፍ ያናግረኝ ነበር። ሴትዮዋ እናትየው ታውቅ ስለነበር ደነገጠች። ምን ነው ምን ሆነው ነው አለ። አይ ስላላየሁት ደህና ነው ወይ? አይ ታሞ እኮ ነው አሉ። ኧረ ታሞ ነው አሉ። በቃ መጥቼ እጠይቅሃለሁ፣ ስመለስ አየዋለሁ ብሎ ሄዱ። ሲመለሱ አንድ ቦርሳ ይዘው መጡ። ከዛ ልጄ ሆይ፣ ደነገጠ ልጁ ታሞ ተኝቷል። ስላጣሁ ናፈከኝ፣ ሰሞኑን 3 ቀን ሙሉ አላየሁክም፣ ምን ሆነህ ነው ሲባል እንደታመምክ ሰማሁ። ፈጣሪ ማርህ፣ እግዚአብሔር ምሕረቱን ይላክልህ፣ እነዚህን ነገሮች እንደምትወዳቸው አውቃለሁ ብለው ሰጥተውት ሄዱ። እሳቸው ከሄዱ በኋላ የታመመው ልጅ ተፈናጥሮ ካልጋው ላይ ወረደ። ምን እንዳመጡለት እኚህ ጠላቱ የሆኑ ካህን፣ እሱ ጠላት የሆናቸው እሳቸው ያልሆኑት ግን ጠላቱ እንደሆኑ የሚያስብ፣ ቦርሳውን ሲከፍተው ቦርሳ ሙሉ ብርቱካን ነበር የላኩለት። ተጨማሪ ልጫጭ ወርውርልኝ፣ ብርቱካኑን ግን ብላና ዳንልኝ ነው። ከዛን ቀን ወዲህ እሳቸው ላይ ብርቱካን ልጫጭ መጣል አቆመ። ሲያልፉ እጅ ነሳቸው ጀመር። እንዲህ አይነት አይኖች ያስፈልጉናል ክርስቲያኖች።
ቤተ ክርስቲያንን የሚሳደቡ በርካታ ሰዎች አሉ። በጨዋ ደንብ ከመመለስ ይልቅ እኛም በስድብ እየመለስን የነሱን እይታ እናበረታታላቸዋለን። ዛሬ የሕይወት ቃል ከሚያስተምሩ ዩቲዩቦች ይልቅ ቤተክርስቲያንን የሚሳደቡ ሰዎች ይሄ ባለጌ ምን አለ እያልን ስናይ የምንውለው እኛ ነን። እሱም በእይታ ብዛት ገንዘቡን ይሰበስባል። የሚያዋጣ ቢዝነስ ሚዲያ ላይ ኦርቶዶክስን ማብሸቅ ሆኗል። ጊዜያቸው ሲደርስ የዚህ ከተማም የምታውቁት ወጣቱን በሙሉ ሱሰኛ ያደረገ መልካም በሚል ስም ቀኑ ሲደርስ አካባቢ እኛን የሚያበሽቅ ነገር እንደ ክሊፕ ለቀቅ ያደርጋል። እኛም እሪ ብለን አትሂዱ እዛ እያልን የምናስተዋውቅለት እኛ ነን። የዶታይን አይኖች የሉንም። ከዛ በደንብ እናከብርለታለን። ሳልጠይቃቸው ማስታወቂያ ኦርቶዶክሶች ሰሩልን ተብሎ እኛ ላይ ይሳለቁብናል። ለአሕዛብ መሳለቂያ ከሆንን ቆይተናል። አይኖቻችን ተሻግረው አያዩም። ለሞት ተኝተዋል። ለብሽቀት ተኝተዋል። ለርኩሰት ተኝተዋል። አይኖቻችን ለሞት አንቀላፍተውለታል፣ ተማርከውለታል። ስለዚህ አይኖቻችሁን ግለጡ። ለሞት አትተኙለት። ለስንፍና አተኙ፣ ለቂም በቀል አተኙ፣ ለዘረኝነት አተኙ። አቤቱ ለሞት እንዳልተኛ አይኖቼን አብራ እንዳለው እንደ ዳዊት አይኖቻችንን እንዲያበራልን መልካም ፈቃዱ ይሆንልን።
ስራህን አቁም፣ በስላሴ ስም ከአይምሮ ላይ ውጣ፣ አይምሮ ውስጥ ቁጭ ብለህ የምታስጨንቀኝ ውጣ ብለሽ የቅዱስ ኡራኤልን ወይም መልካ ኡራኤልን እየጸለይሽ ጸበሉን ያን የጸለይሽበትን ውሃ እየጠጣሽ እየታጠብሽ በዛ ነገር ማስወገድ። ለምን አይምሮ ላይ ተቀምጦ የሚያስቸግረንን መንፈስ የሚመታልን መልአክ ቅዱስ ኡራኤል ነው። አይምሮ የእውቀት መልአክ ስለሆነ ይሄ ውስጣችን አይምሯችንን በሙሉ የሚቆጣጠር፣ ሀሳባችንን በሙሉ ንጹህ የሚያደርግልን የታጨ እዛ ቦታ ላይ የተቀመጠ መልአክ ቅዱስ ኡራኤል ስለሆነ የጭንቀት መንፈስ ያለባቸው፣ የአእምሮ ዝግመት ችግር ያለባቸው፣ በሀሳብ በጣም የሚፋለማችሁ ትኖሩ ይሄ በበረሃ ያሉት መናኝ አባቶቻችን ይሄን ነው የሚጸልዩት። ቀጥሎ ደግሞ የመስቀል አጥር ጸሎት ካለሽ በተደጋጋሚ፣ ከሌለ ልክ የሀሳብ ሲመጣ ቶሎ ብለሽ ስልክሽ ላይ earphone ሰክተሽ ጆሮሽ ላይ የመስቀል አጥር ጸሎትን መጸለይ። ሐጾረ ጸሎት የምትባላለች፣ እሷን ደግሞ እንደው ከቻልሽ 21ም 42ም ጊዜ ደጋግሞ፣ ትንሽ ናት፣ አንድ ገጽ ናት። በራስሽ ድምፅ ትቀረጫትና ሐጾረ ጸሎት ትባላለች። የጸሎት መጽሐፍ መጨረሻ መሀል ላይ ነች ያለችው። እሷን ደጋግመሽ ደጋግመሽ፣ እንዲሁም ደግሞ ድርሳነ ሚካኤል፣ ድርሳነ ገብርኤል ብሎ ደግሞ አንዳንድ ገጽ ያለው ደግሞ አለ ትናንሽ።
አሁን ቀን ቀን አሁን ባለፈው ገጽ ላይ ያቀረብከው ልጅ ስራ ቦታ ሆኜ ድርሳኖችን እጸልያለሁ ብሎ ሲል ሰምቼ እኔም ስራ ቦታ ቆም አድርጌ እነሱን አሁን እየጸለይኩ ነው። አሁን አሁን እግዚአብሔር ይመስገን ደህና በጣም እነሱን ልጁ እንዳደረገው በየሰዓቱ እያረኩ
ተቀረጭውና በኦዲዮ ጆሮች ላይ በ earphone ማዳመጥ ደግመሽ ደግመሽ የራስሽን ድምፅ። ቀጥሎ ደግሞ እነዚህ የመላእክቶች ጸሎቶች አሉ። የ24ቱ ካህናተ ሰማይ፣ የ99ኙ መላእክት የሚል ጸሎት አለ። ጸሎት መዝገበ ጸሎት ላይ እነሱን ደጋግመሽ ማዳመጥ ልመጂ። ለምን በማንኛውም አይነት ነገር የሚመጡት የሚረዱን እነሱ ናቸው። ሰው በመላእክት የሚታገዝ ፍጥረትም ጭምር ነው እንጂ ብቻውን ራሱን ነፃ የሚያወጣ አይደለም። መላእክቶች ያስፈልጉታል። ጠባቂ መልአክ ያስፈልገዋል። በእነዚህ ካልተከበብን ብቻችን አንችላቸውም። ርኩሳን መናፍስትን አቅምም የለንም። እንኳን እኛን ቀርቶ ክርስቶስን የፈተነ፣ ቅዱሳንን በገዳም የፈተነ፣ 40 ዓመት በዓት የዘጋውን የፈተነ ስለሆነ እኛ በመላእክት ካልታጠርን በሌላ ምንም አቅም የለንምና እኔ መላእክት ላይ ትኩረት ብታደርጉ ጥሩ ነው ብዬ አስባለሁ። የቅዱሳን በረከት እንዲያድርባችሁ ሁሉም ቅዱሳን ከመላእክት ጋር ነው ውጊያቸው፣ እንትናቸው፣ ፍቅራቸው። በቃ አንዳንድ የሚጠብቃቸው መልአክ አላቸው። ያ ካልሆነ ብቻውን ማንም ሰው አይችለውም።
እንድትሰክሩበት የተሰጣችሁ አካል የለም። እንድትዘፍኑበት፣ እንድታመነዝሩበት የተሰጠ እጅና እግር የለም። ለሰይጣን አውጥታችሁ ልትጥሉት የተሰጠ አካል የላችሁም። በአምላክ ደም የተገዛ አካል ነው። ክብር ስጡት። ለራሳችሁ ማለት ነው። ለፀጉራችሁ ክብር ስጡት፣ ለእጃችሁ ክብር ስጡት፣ ለእግራችሁ፣ ለዓይናችሁ ክብር ስጡት። ሴቶቹም እንደዚሁ ሰውነታችሁ ደረታችሁን ገልጣችሁ ምን በወጣችሁ ነው የምትጃጃሉት? ይሄ እኮ አምላክ ደም የከፈለበት አካል ነው። ደረታችሁ ለምንድን ነው የምትገልጡ? እግራችሁ ገልጣችሁ የምትሄዱ ለምንድን ነው? ነውር አይደለም? ነውር ነው። መቅደስ እኮ ናችሁ እናንተ። ለራሳችሁ በደንብ ክብር ሜካፕ የሚባል ሴቶች የሚጠይቁታል። ምን ችግር አለው? Makeup ማለት እንዳለን ታውቃለች። በጣም ነው የሚያስቀው። የባከነ class ማካካሻ ነው። Makeup class ከተባለ የሆነ ቀን class miss ስለተደረገ ማካካስ ነው። ስለዚህ እናንተ miss ሁኛለሁ፣ አንዳንድ የጎደሉ ክፍሎችን በኮስሞቲክስ ማሟላት አለብኝ ነው አይደል? እንዴ ነውር አይደለም እንዴ? ነውር እኮ ነው። ስለዚህ ዋጋ ተከፍሎባችኋል ነው። ክርስቶስ በደም ያነጻችሁ ውድ ፍጥረቶች ናችሁ። እውነቴን ብታጡ ብትነጡ ራሳችሁን ማጥፋት የለባችሁም። ሰው ቢጠላችሁ፣ ባይሳካላችሁ፣ ብትደህዩ፣ ትምህርት ራሱ ውጤት ባይመጣላችሁ፣ ባትቀጠሩ፣ ዘመዶቻችሁ ቢጠላችሁ፣ ጓደኛ ባይኖራችሁ፣ ገንዘብ ባይኖራችሁ በክርስቶስ ደም የተገዛው ቅዱስ መቅደስ ነኝ ብላችሁ በዚህ ብቻ ደስ ሊላችሁ ይገባል። ስለወደደን፣ ስለጠራን፣ ስላነጻን፣ ስለቀደሰን፣ ወገኖቹም ስላደረገን፣ ባዕድ የነበሩን አውሬ የነበርነውን በጎቹ ስላደረገን፣ ባዕድ የነበርነው ልጆቹ ስላደረገን የእግዚአብሔር ልጅ ከመሆን በላይ እድልነት የለም። ለራሳችን ክብር መስጠት ያለብን። አሁን ብቅ ቁስ አጣው ብለህ እንዴት ራስህን ታጠፋለህ? ሰው እኮ ከቁስ በላይ ነው። ሰው ከእውቀት በላይ ነው። ሰው ከቤት በላይ ነው። ሰው ከዝምድና በላይ ነው። ሰው ልዩ ክቡር ነው። የተገዛችሁት በዚያ በሚቃጠል መስዋዕት፣ በዚያ በንጹህ በግ በክርስቶስ ደም ነው። ለእናንተ ተቸንክሯል። ለአንዷ ዓይናችሁ፣ ለአንዷ ጥፍራችሁ፣ ለአንዷ እጃችሁ፣ ለአንዲቱ ጠጉራችሁ ክርስቶስ ተቸንክሮላታል። በምስማር ተወግቷል፣ በጦር ተወግቷል፣ በገመድ ተጎትቷል፣ መሬት ላይ ተጥሎ ተስቧል። ለእናንተ ለአንዳችን ለአንዲቱ ሕዋሳታችን ይህን ያህል እንደሚወዳችሁ እርግጠኛ ሁኑ። ሰው ቢወዳችሁ እንጀራ ነው የሚያበላችሁ። እጁን እግሩን ቆርጦ የሚሰጣል እንዴ? እግዚአብሔር እንዲህ ያለ ቸር አባት ነው።
አንድ ታዋቂ ሰው በቅርብ አንድ ያለው ነገር አለ። ምንድን ነው ያለው? ባለቤቴን ሳገባት በጣም ቁመና ነበራት፣ በጣም መልክ ነበራት፣ በጣም ታምራለች፣ በጣም አለባበሷ ያስደነግጣል፣ ፀጉር አለቃቀቋ፣ ጥርሷ፣ አፍንጫዋ፣ ምኗ ያስደነግጣል። ያ ሁሉ ነገር ግን አሁን ከ16 ዓመት በኋላ ሁሉ ነገር ጠፍቷል። አሁን እሷ ጋር ያለው ውስጣዊ ውበቷ አያችሁ። ይሄ ከላይ ተነቅሎ እንኳን ቢወጣ ውስጥ ሰውየው ነፍሱን እስከወደድንለት ድረስ እስከ ዕለተ ሞቱ አብረውን ልንኖረው እንችላለን። ነፍሱን ካልወደድን ደግሞ እርግጠኛ ነኝ በጣም ውብ የሆነችው አፍንጫ ስልካካ የሆነችው ሴት ጉንጯ ሲያበጥ፣ ሰውነቷ ዘረክረክ ሲል፣ ፀጉሯ መነቀል ሲጀምር፣ ወደ ውስጥ መግባት ሲጀምር፣ ሰውነቷ መቀያየር ሲጀምር ፍቅሩም አብሮ ይቀየራል፣ ንቀቱም አብሮ ይመጣል። ለዛ ነው ብዙ ጊዜ ወንድ ልጅ ፍቅር በአይኑ፣ ሴት ልጅ ደግሞ ፍቅር በጆሮዋ የሚባል። እሱ ካላወራት ፍቅሯ እየሞተ ነው የሚሄደው። እሱ ደግሞ ውበቷ እየቀነሰ በሄደ ቁጥር ፍቅሩ እየቀነሰ ነው የሚሄደው። ከዚህ ማውጣት ይቻላል ወይ? Of course 100% ከስሜት ፍቅር አውጥቶ ወደ real ፍቅር ቢኖራትም ባይኖራትም ቢሳካለትም ባይሳካለትም በሀብቱ ቢቀጥልም ባይቀጥልም፣ እኔ ከዚህ በፊት ነግሬያቸዋለሁ። በጣም ቢሊዮነር ነው ብላ በጣም ተነግሯት አገባችው። ገንዘቦቹን በዛ በዚህ ተብሎ በገንዘብ በባንክ ዕዳ ተይዞ ገንዘቡን እንዳለ አጥቶ ground plus 2 ላይ የሚኖረው ሰውዬ ተመልሶ አንድ ኮንዶሚኒየም በ8 ነው 7 ሺህ ብር ተከራይቶ እስከ መኖር ድረስ፣ እስከዛች እቅታ ድረስ ግን አልተለየችውም። ለምን? ስለወለደች አይደለም። ይሄ ፍቅሯን ከስሜት ፍቅር ከገንዘቡ ፍቅር ወደ ሰውየው ፍቅር ስላመጣችው። ትላንትና በጣም ገንዘብ ትወድ ነበር፣ መኪና ትወድ ነበር፣ ጥሩ ህይወት ትወድ ነበረ። በኋላ ላይ ግን ፍቅሯን ከስሜቱ ፍቅር አንጥታ ወደ እውነተኛው ፍቅር ስላመጣች፣ አንድ step ስላሳደገችው ሰውየው ሀብቱን አጥቶ መልኩን አጥቶ ቁመናውን አጥቶ በቃ even የባህሪ ለውጥ አምጥቶ መጠጣት ጀምሮ ማምሸት ጀምሮ ተስፋ በመቁረጥ አልተለየችውም። ለምን? ፍቅሯን ከዛ ስሜት ወደዚህኛው ስሜት ስላመጣች። ስለዚህ የመጀመሪያውና የመጀመሪያ ሰዎችን በጣም ከመወዳደድ ወደ መጠላላት የሚያደርሰው የስሜቱን ፍቅር ወደ እውነተኛ ፍቅር አለማምጣት። ምክንያቱም ሰው የእውነት ፍቅር ሲይዘው ለእናንተ ለዘላለም ባሪያ መሆን ይችላል። ሚስት ለባለቤቷ ለዘላለም ባሪያ ልትሆንለት ትችላለች። ባልም ደግሞ ለሚስቱ ለዘላለም ባሪያ ሊሆንላት ይችላል። እሷን ለማገልገል ወደኋላ ወደፊት አይ ይቅርታ ለመጠየቅ ወደኋላ ወደፊት አለ። አንዳንድ ሰዎች አሉ አሁን በትዳር ላይ እኔ ሞታታለሁ እንጂ ይቅርታ አልጠይቅም። ይቅርታ መጠየቅ እኮ ትልቅ ነገር አይደለም። ራስን ማዳን ነው። ራስን ንጹህ ማድረግ እኮ ነው። በነገራችን ላይ ይቅርታ መቀበል ብቻ አይደለም፣ ይቅርታ ማድረግም ለጤና ጠቃሚ ማድረግ ብቻ ሌላ ቀርቶ ለሰውየው ደስታ ቀርቶ ለእናንተ ራሱ ይቅርታ ማድረግ ለአይምሮ ሰላም፣ ለጤንነት በጣም ሲበዛ ጠቃሚ ነው።
ሰው ክርስቲያን ሆኖ የሚሞተው ለመነሳት እንደሆነ አታውቁም እንዴ? ወገኖቼ መቼ ነው በሞት ላይ የምንፎክርበት? መቼ ነው በመቃብር ላይ የምንዘምርበት? መቼ ነው እንደ ክርስቲያን ወግ ለትንሣኤ ስለሞተ በነጭ ልብስ የምንሸኘው መቼ ነው? እውነተኛ ክርስቲያኖች እንመስላለን? እስኪ እንፈታተሽ። ስንቱ ነው በማደያት የተበላው? ስንቱ ነው እግዚአብሔር ጋር የተጣላው በሞት ምክንያት? ስንቱ ነው በመቃብር ምክንያት እግዚአብሔርን በልቡ የቀበረው? ስንቱ ነው ተስፋ ቆርጦ ኑሮ አቆመው?
ለትንሣኤ እንደሞቱ ያላወቅነው ስንቶች ነን ወገኖቼ? አዎ ሐዘናችን ቅጥ ያጣ ክርስትናችን የይምሰል ስለሆነ እኮ ነው በሞት የተሰበር ነው፣ በመቃብር ያፈር ነው። እንግዲያውስ ክርስቲያን ከሆን እንደ ሐዋርያው እንደ ቅዱስ ጳውሎስ ሞት ሆይ መውጊያ የታለ? ሲኦል ሆይ ድል መንሳት የታለ? ብለን እንዘምራ። ወገኖቼ የክርስትና ኃይል፣ የመንፈሳዊነት ጉልበት፣ የቤተ ክርስቲያን የማዕዘን ድንጋይ ትንሣኤ መሆኑን ረሳችሁት? የተሰበሰብነው እኮ ክርስቶስ ስለተነሳ ነው። የምናምነው እኮ ስለምንነሳ ነው። በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ። ተስፋ ስላላችሁ ትታገሳላችሁ። የትኛው ተስፋ? ከሞትን ነው የምንነሳው የሚለው ተስፋ። ወገኖቼ እውነት ይሄ አረዳድ ቢኖረን ኖሮ ዘምረን አንቀብርም ነበር። ከእግዚአብሔር ጋር እንጣላ ነበር። ያዙኝ ልቀቁኝ እንል ነበር። አብረን ካልተቀበርን እንል ነበር። አሁን የምንሞተው ወገኖቼ ለመነሳት ነው። ካልሞትን ሕያው ስለማንሆን ነው እግዚአብሔር ሞትን የፈቀደው። እደግመዋለሁ። ቅዱስ ባስልዮስ ዘቂሳርያ እንዲህ ይላል፣ ሞት እንኳን ሳይቀር የእግዚአብሔር የምህረቱ ስጦታ ነው ይላል። ሞት እንኳን ሳይቀር።
እግዚአብሔርን ከልቡ ያሳደደ ሰው ሁሉም ነገር ስደት ነው የሚመስለው፣ ሁሉም ነገር ጭንቅ ነው የሚመስለው፣ ሁሉም ነገር እሱ እንዲህ ስለሆነ የመጣበት ነው የሚሆነው። ለዛ አይደል እንደ አብዛኞቻችን በህይወታችን የሆነ ነገር ኮሽ ስትል እንዲህ ስለሆንኩኝ እኮ ነው ብላችሁ አታውቁ? እንዲህ ስላደረግኩኝ እኮ ነው፣ ስለሌለ እኮ ነው። በልባችን ቢኖር ኖሮ በልባችን ደጃችንን አስከፍተን ብናስገባው ኖሮ የመጣውን በሙሉ እንዲህ ስለሆነብን ነው ሳይሆን የምንለው ልክ እንደ ጻድቁ ኢዮብ እግዚአብሔር ሰጠ እግዚአብሔር ነሳ፣ የማን ስም ይመስገን? የእግዚአብሔር ስም ይመስገን ብለን ነበር የምናመሰግን ነበር። እዚህ እውነት የቅዱስ ጳውሎስ ጌታችን ኢየሱስ ክርስቶስ ስለምን ታሳድደኛለህ ብሎ የተናገረው ንግግር ለጳውሎስ ብቻ አይደለም ለእኛም ጭምር። የሐዋርያት ሥራ መጽሐፍ የሚገርማችሁ የመጨረሻው ታሪክ ላይ ሄዳችሁ ብታነቡት እንደው ለመዝጊያ ያክል የእግዚአብሔር ስም የተመሰገነ ይሁን ለዘላለሙ አሜን ብሎ ይዘጋዋል እንጂ ታሪኩ አያልቅም። ማለት በእንጥልጥል ነው የሚያልቀው የሐዋርያት ሥራ። እና በእንጥልጥል ለምን እንደሚያልቅ ታውቃላችሁ? የሐዋርያት ክርስቶስን እየመሰሉ መኖር የሐዋርያት ሥራ ላይ ስለማያበቃ ነው። ስለ እግዚአብሔር ብሎ መሰደድ፣ ስለ እግዚአብሔር ብሎ መከራዎችን መቀበል ሐዋርያት ላይ የሚያበቃ ህይወት አይደለም። የሐዋርያት ሥራ ቅጥያ ለዛ ነው ስንክሳር ነው የሚባለው። የስንክሳሩ ቅጥያ ደግሞ የኛ ህይወት ነው። እግዚአብሔር ወደን ፈቅደን ህይወታችንን ብንሰጠው እኮ ስንት የሚጽፍበት ነገር ነበር። ቅዱስ አምብሮስ ያለውን እቺን ብቻ ነገር ነግሬያችሁ ትምህርታችንን እንጨርስ። የዮሐንስ ወንጌል ምዕራፍ 20 ላይ ጌታችን ኢየሱስ ክርስቶስ ምዕራፍ 20 እንዲቀርታ እንዲህ ብሎ ይናገራል። ሐዋርያው ልክ ወንጌሉን ሲጨርስ ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገው እጅግ በጣም ብዙ ነገር አለ፣ ሁሉም በእያንዳንዱ ብንጽፍላችሁ ኖሮ ለተጻፉት መጽሐፍት እንኳን ዓለምን ባልበቃ ነበረ ብሎ ይናገር እና ቅዱስ አምብሮስ ምን ብሎ የተረጉሟል? ለምንድን ነው እግዚአብሔር ሁሉን ነገር እንዲጻፍ ያልፈለገው? እውነት የወረቀት ጉዳይ ሆኖበት ነው ወይስ የምን ጉዳይ ሆኖበት ነው ሲል መልስ ይሰጣል። አንደኛው እግዚአብሔር ሁሉም እንዲጻፍ ያልፈለገው ነገር ቢበዛ በምን አይጫንም ይላሉ አባቱ፣ በአህያ አይጫንም ይላሉ አይደል? እንዲሁም በዛ ብለን እያነበብነው አይደለም። እንዲሁም አጨናነቀን ብለን የአጭር አጭር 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 ነገር ላይ ወርደናል። ስለዚህ ቢበዛማ ጭራሽ ይሄማ አይን ያፈዛል ብለን እንተው ነበር። ሁለተኛው በጣም ብዙ ያላበዛው እግዚአብሔር ከወረቀት ውጪ የሚጽፍባቸው ሌሎች ነገሮች ስላሉ ነው ይልና ስነ ፍጥረትን ያነሳል። እሱን እንተው ሰፊ ጉዳይ ስለሆነ። ሶስተኛው ግን እግዚአብሔር አምላክ ለምንድን ነው ሁሉም ነገር በወረቀት ላይ እንዳይጻፍ የፈለገው መጽሐፍ ቅዱስ ላይ ብሎ ሲናገር ቅዱስ አምብሮስ እንዲህ ይላል። ቅጠል አድርጎ የገጽ አድርጎ ወይም የገጽ ቅጠል አድርጎ መጠቀም የፈለገው ወረቀቱን ሳይሆን የኛን ልብ ስለሆነ ነው ይላል። እግዚአብሔር ድንቅ ስራውን መጻፍ የፈለገው የሆነ ወረቀት ላይ ሳይሆን የማን ልብ ላይ፣ የኛ ልብ ላይ ስለሆነ ለምን ቅጠል ማባከን አስፈለገው? እግዚአብሔር ድንቅ የሰራላችሁ ሰዎች እኮ ብትሰበሰቡ የመጽሐፍ ቅዱስ የዚህኛው ገጽ ቅጥያ ናችሁ ማለት ነው።
እንግዲህ ብዙ ጊዜ ይሁዳ ትልቅ ኃጢአት ሲባል አይምሯችን ላይ የሚመጣው አሳልፎ መስጠቱ ነው። ትክክል ነው። አሳልፎ መስጠቱም ጥፋት ነው። ግን የይሁዳ የመጨረሻው ትልቁ ኃጢአት በእውነት ለመናገር ራሱን ማጥፋቱ ነው። ለመካድማ ደንግጦ የሚሆን ምክንያቱ ምንም ይሁን ቅዱስ ጴጥሮስ እኮ ጌታን አላውቀውም እስከ ማለት ደርሶ ቆርቦ ወጥቶ ነው እሱ የካደው። ግን ይሁዳ ከሁሉ በላይ ትልቁ ጥፋቱ ራሱን ማጥፋቱ፣ ተስፋ መቁረጡ ነው። ምናልባት ይሁዳ እስከ መጨረሻይቱ ሰዓት ድረስ እንደው ገንዘቡን የሚያስገባበት አስገብቶ የሚያደርገውን አድርጎ ቆይቶ ከዚያ በኋላ ይቅር በላይ ቢል እንኳን እግዚአብሔር ይቅር ይለው ነበር። ይቅር የሚያደርጉትን አያውቁምና ይቅር በላቸው ሲል ነበር አይደል እንዴ ለሰቀሉት እዛው መስቀል። እና የእግዚአብሔር የይሁዳ ኃጢአት ምንም ክፉ ቢሆን ከእግዚአብሔር ምሕረት አይበልጥም። እና እግዚአብሔር ከኃጢአታችን በላይ የበለጠ የሚያሳዝነው ይቅር አይለኝም ብለን ተስፋ መቁረጣችን እና የቱንም ያህል ክፉ ቢያደርግ ይሁዳ ክርስቶስ መሰቀሉ አይቀርም ነበር። እንደው ግባ ሲለው የድል አጥቢያ አርበኛ ሁን ሲለው ነው እንጂ ባይገባበትም በሞቱ ባይገባ ኖሮ አይሁድ ወስነው ጨክነው ነበር። የአይሁድ ጭካኔ አያንስም ነበር ጌታን ለመስቀል። ስለዚህ ይቅር በለኝ ቢል ኖሮ እንኳን እንደው መጨረሻ ላይ ማረኝ ቢል ኖሮ ክርስቶስ ይቅር ይለው ነበርና ራስን መግደልም በራስ ላይ ፍርድ መስጠትም ራስን ንጹህ ማድረግም የኛ ስልጣን አይደለም። ጲላጦስ ከደሙ ንጹህ ነኝ አለ። ንጹህ ነህ አልተባለም። ራሱ ነኝ ያለው ራሱ ነው። መብት የለውም እንደዛ ማድረግ። ንጹህ ነኝ ማለትም መብት የለንም። ደግሞ ራሳችን ላይ ፍርድ መስጠትም አንችልም። አንዳንዴ በጣም ክፉ ስራ ከመስራት የይሁዳ እኮ ጸጸት አይደለም ራስን መጥላት ነውና በህይወታችን በቃ የመጨረሻ ተስፋ መቁረጥ ላይ ስንደርስ ራሳችን ላይ ፍርድ እንሰጣለን። እና ይሁዳ መቅደስ ሁለት መቅደስ አፈረሰ በዕለተ ዓርብ። አንደኛ መቅደስ ክርስቶስን ነው፣ ሁለተኛ የራሱን ሰውነት ነው። እና ክርስቶስ እንዲሰቀል አሳልፎ ከመስጠቱ በላይ የገዛ ሰውነቱን ማፍረሱ ሁለተኛ መቅደስ በማፍረሱ ትልቁ በደል የይሁዳ ንስሐ አለመግባቱ ነው እንጂ ቀረብ ቢል ኖሮ ማረኝ ቢል ኖሮ ይቅር ባለው በተቀበለው ነበር። ክፋት ባይኖርበት ኖሮ ብልጣ ብልጥ ለመሆን ባይሞክር ኖሮ የራሱን መንገድ የሄደው ወደ ማን ነው? ወደ ሐዋርያት እንኳን እኮ አልሄደም። እያለቀሰ እንደው ጌታዬን ካድኩት ብሎ ምን አለ እንደው ወደ እመቤታችን ቢሄድ ምን አለ? ወደ ሌሎቹ ሐዋርያት ቢሄድ ወደ ወንድሞቹ ቢሄድ ምን አለ? እሱ ግን የሄደው ወደ ሊቀ ካህናት ነው። ሄዶ እንኩ ብራችሁን አላቸው። እዛው የደም ዋጋ አንፈልግም አሉት። እና የበለጠ ተስፋ እንዲቆርጥ ወደ ሰይጣን ወደ ክፉዎች አይደለም ኃጢአት ሰራው ብሎ ሰው ተስፋ ቆርጦ መሄድ ያለበት፣ ወደ አዲስ ኪዳን ካህናት ወደ ወዳጆቹ ቢሄድ ኖሮ ይቅርታ ባገኘ ነበርና የይሁዳ ጥፋቱ ራሱን ማጥፋቱ ነው። ራሱን ስላጠፋ የመዳን እድሉን ዘጋ ማለት ነው። ቤተክርስቲያናችን አሁን ራሱን ላጠፋ ሰው ጸሎተ ፍትሐት አታደርግም። ምክንያቱም ምንም ሆነ ምንም ማለት ነው። እግዚአብሔር ይምረዋል ላይምረውም እሱ እኛ እዚህ ፍርድ አንሰጥም። ቤተክርስቲያን ሐኪም ቤት ናት እንጂ ፍርድ ቤት አይደለችም። ግን ለቆመው ሰው አርአያ እንዳይሆን ለቆመው ሰው ራስን ማጥፋትም እንደ ተራ ሞት እንዳይታይ እና ያም ይሄም ተነስቶ እንደ በጎ ነገር ራሱ ላይ ፍርድ እንዳይሰጥ መግደልም ማዳንም የእግዚአብሔር ስልጣን ነው ብላ ለሞቱ ሰዎች ጸሎተ ፍትሐት አታደርግም። ቤተሰብ ታጽናናለች እንጂ ፍርዱን ግን የምትተወው ለእግዚአብሔር። ግን እግዚአብሔር በቃሉ ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እሱን ያፈርሰዋል ይላል። ስለዚህ የይሁዳ ትልቅ ኃጢአት ትልቅ ሊጎላ የሚገባው ራሱ ላይ ፈረደው ፍርድ ነው። በ30 ብር ይሁዳ የሸጠው ጌታን ሳይሆን የራሱን ነፍስ ነው።
ውድ ቤተሰቦቼ በዛሬው ቪዲዮቻችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ እንደዚሁ በሚያበረታቱ በሚያነቃቁ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት እግዚአብሔር ፍጹም ሰላም በድጋሚ ከሁላችሁ ጋር ይሁን። ይቆየን። አሜን።